ምድር ላይ the most powerful ሰው ማን እንደው ታውቃለህ? የሚጸልይ ሰው። የሚጸልይን ሰው በታምራችን ነው። ዳዊት፣ David ገና ሳይቀባም በፊት እግዚአብሔር የሚፈልግ፣ ሌላ ጓደኛ የለው፣ የሰፈር ጓደኛ የለው፣ ሻይ የሚያጣጣው የለም። ዋና ጓደኛው እግዚአብሔር ነው። እኔ need የለኝም አለ ዳዊት። እኔ ምንም የምፈልገው ነገር እረኛ ያለ አይገርምም? ሳኦል እያለ፣ ክብር ለኢየሱስ፣ ሳኦል ዙፋኑ ላይ ቁጭ ብሎ እግዚአብሔር እሱን ቀባው። ሰውየው የ prayer ሰው ስለሆነ፣ እግዚአብሔርን personally ስለሚያውቀው፣ እግዚአብሔር ሲያስጥልለት ያልተወረወረበት ቀስት የለም። ካልተነካ ለጸሎት ጊዜ የለም። ለጓደኞች ጊዜ አለ፣ ለመብላት ጊዜ አለ፣ ለቁርስ ምሳ እራት ጊዜ አለ፣ ለመተኛ ጊዜ አለ፣ ለፊልም ጊዜ አለ። ከተነካስ ታራግፋል። By the way የማይጸልይ ሰው መገለጫዎቹ በጣም ብዙ ናቸው። ይተቻል፣ ሐሜተኛ ነው፣ ተሳዳቢ ነው፣ ያንቋሽሻል፣ ያጓጥጣል። የጸሎት ሰው ደግሞ humble ነው፣ ለሰው ይራራ፣ ሰው ላይ አቃቂር አይወጣም። የደከመ ካለ ታነሰዋል። የወደቀ ካለ በየዋህነት መንፈስ ታቀነዋል፣ ትማልድለታል፣ ታለቅስለታል። የጸሎት ሰው ስትሆን judgmental አትሆንም። ለምን? የምትነካከው ከእግዚአብሔር ጋር ነዋ። ባህሪ ራሱ የእሱ ነዋ። አንዳንድ ቀን ገብተህ መጸለይ ለምን እንደሚያቅት ታውቃለህ? ውሎ እኮ ጠዋት ስትወጣ ማታ እንተከተካለሁ ትላለህ። ግን የሆነ ውሎዎች ደግሞ ካልቹ አላቸው። ቻ እነንትናን ካላገኘስ ታክሲ ውስጥ ልሳን ያመልጣል። ጌታ ኢየሱስ ክርስቶስን ተመልከቱት። ከነሱ ተነጠለና ሊጸልይ ወደ ተራራ ወጣ። ከነሱ ነጠል አለና ወደ ተራራ ወጣ የሚል ነው የምታገኘው። ነጠል ብሎ ሲጸልይ ነው የምታገኘው። እግዚአብሔር ከነንትና እየነጠለ ወደ ጸሎት ይክተትሽ። እግዚአብሔር ጸልዮ የሚያጸልይ ጓደኛ ይስጣችሁ። ጸልዮ የሚያጸልይ ባልንጀራ ይስጣችሁ። የማይጸልይ ጸሎት የሚበላ በኢየሱስ ስም ከእናንተ ለየውት ዛሬ፣ ለየውት ዛሬ በኢየሱስ። ከመንፈስ የሚያወጣሽን በኢየሱስ ስም ለየውት። ከመንፈስ የሚያወጣህን ዛሬ ለየውት። In the name of Jesus። አንተ ለካ አንዳንድ ነገር በወሬ አይመጣም። ለካ በጣም ትልልቅ ቃል በመናገር አይመጣም። የሆነ ነገር እዚህ ጋር ደርድረን አይመጣም። ይሄ ትውልድ በኢየሱስ ስም ጌታን ይፈልጋል። ይሄ ትውልድማ ይንበረከካል። ይሄ ትውልድ ተንበርክኮ አምጦ ይወልዳል። እኛ ጌታን ፊቱን እንፈልጋለን፣ በጸሎት እንፈልጋለን፣ እንንተከተካለን። ሃሌሉያ ሃሌሉያ።